እነዚህን የመሪዎችና ጋዜጠኞች ሲያስሩ በዘር ማጥፋት ወንጀል ነው የከሰሷቸው። ከእነዚህ ተከሳሾች አንዱ እኔ ነኝ። እንዴ አንዳንዴ ይሄ ነገር ቀልድ ነው እንዴት ነው እላለሁ። በዘር ማጥፋት እርግጠኛ ይሄ ነገር በገንዘብ ማጥፋት ቢሆን ይሻላል ብዬ አንዳንድ እንዴት እንደሚያስቡ አላውቅም። በዘር ማጥፋት እኔ አንደኛ ከዛ መሬት ላይ አቅሙ ኖሮኝ ችሎታው ሁኔታው ፈቅዶልኝ ሁሉም ቋንቋ ብናገረው እንዴት ደስ ባለኝ። ጥዕና ሃበልና ካብዚ ቀፂልና ዜና ንስማዕ ኮፔኘ ቅነ ብል ነው ደስ ባለኝ። ሁሉም ቋንቋ ብናገር የአጋጣሚ ነገር ሆኖ እኔ ባልፈቀድኩት ባልመረጥኩት ቦታ ግን ወላጆች አንድ ቦታ ላይ ወልደውኛልና ሁሉም ቋንቋ መናገር አልችልም። በምን ተነስቼ ነው ሌላውን ዘር ለማጥፋት የምዘጋጀው? እኔ ከሁሉም ዘር የምፈልገው እኩል ጭብጨባ ነው። እና ክሱ አላናደደኝም፣ አሳቀኝ። እና ለመሄድ ሁሉ ሀሳብ ነበረኝ። ግን ይሉኝታውም የቤተሰብ የሽማግሌም የጓደኛም ምክር ግድ የለም ይሄ አላስፈላጊ ነገር ነው አለ። ምርጫ በሚካሄድበት ወቅት ይገርማቸዋል። አባቴን እየደወልኩ አናግር ነበረ። እንዴት ነው ስለው አይዞ አሁንማ መግቢያ ጊዜ ደርሷል፣ ሁኔታዎች እየተቀየሩ ነው፣ አይዞ እንገናኛለን። ምርጫው ተበላሽቶ ሰዎች መገደል ሲጀምሩ ስደውል አይ እግዚአብሔር እኔን ባይወደኝ ነው እንጂ ይሄ ነገር እንደዚህ ይሆናል ብዬ አላሰብኩም አለ። ይሄም ባላይ በ2 ወሩ አባቴ ሞት እና ሞቱ ሳይሆን የሚያሳዝነኝ እዚህ ምድር ላይ ያመጣኝ እሱ ነው። ቢያንስ ሲሄድ ቆሜ የሚሸኘው ደስ ይለኝ ነበር። ይህን እድል አላገኘሁም። በዚህ ቀጡኝ። ግን ከኔ አባቴ ምናልባት እድሜ ጠግቧል፣ ሁሉንም አይቷል። በ15 እና በ16 ዓመታቸው ደግሞ የተገደሉ አሉ። ከእነሱ ጋር አወዳደረውና የኔ ስቃይ ቀላል ነው ብዬ ወስደዋለሁ። ኢትዮጵያ እስካለች ድረስ የአባቴ መቃብር ሄጄ አየዋለሁ። ስለዚህ ተስፋዬ ሁልጊዜ ኢትዮጵያ ነች እና አንድ ቀን ሁላችንም በፍቅር የምንሰባሰብባት ሀገር ትሆናለች። ይሄ ነው የሚያምነው። ይሄ ሁሉ ስለደረሰ ቂም አልይዝም። ልንኖር የምንችለው ስንከባበር ብቻ ስለሆነ ልንኖርባት የምንችለው ይሄን ያደረጉኝን ሰዎች ከሀገር እንደ ውሻ ዘርህ ምንድን ነው ሲሉኝ ኢትዮጵያዊ ስላሉ ራቁቴን በውሃ እያስሮጡ የገረፉኝን ሰዎች ቂም ይዤ ነገ ሄጄ እኔም ስልጣን አገኘሁ ብዬ ወታደር ይዤ ልገርፋቸው አይገባም። ባረጉት ነገር ሕሊናቸው ይውቀሳቸው። ነገር ግን ልጆቻችን በሰላም የሚኖሩባት ሀገር ትሆን። ቢያንስ በመንግስት ደረጃ እየለመን እኮ ነው የምንበላው። በዚህ ዓመት ይህን ያህል ስንዴ ካላካችሁ ይህን ያህል ህዝብ ይሞታል እያለ እኮ መንግስት እየለመነ የሚያበላት ሀገር ነች። ይሄ ሊያኮራን ይገባል። ከዚህ የምናወጣ ሁሉም ስለ ልጆቹና ስለ ነገ ብሎ ቂምን ትቶ እጅ ለእጅ ተያይዞ ኢትዮጵያዊነት ብቻ እንደሚያኖርን ሲያምን ያን ጊዜ ሰላማዊ ሀገር ትሆናለች። ከልመና ወጥተናል። ሁላችንም ሰርተን ያችን ሀገር መለወጥ እንችላለን። ይሄን ለማድረግ ደግሞ አሁን እድልና ጊዜ ስልጣን የሰጣቸው ሰዎች ወደ ልቦናቸው እንዲመለሱ እግዚአብሔር ልቦና ይስጣቸው ነው። ኢትዮጵያ ቤንዚን የላት። እኔ እውነቴን ነው የምላቸው፣ እዛ መሬት ላይ በመፈጠሬ አላውቀውም እንዴት እንደምገልጸው፣ ለምን እንደምኮራበት። የትኛው በመንግስት መስሪያ ቤት ስኖር 127 ብር ደሞዝተኛ ነኝ። ገንዘብ አይደለም አንድ ሰው ከሀገሩ ጋር የሚኖረው ግንኙነት። ጠዋት ከቤት ስትወጡ ከዳር እስከ ዳር የምታውቁትም የማታውቁትም ሰው እንደምን አደርክ ብሎ ስሜት ወደ ላይ ሞቅ አድርጎ ነው የሚልከው። ያን ባህል ያ ከሰው ሲስም እንኳን አገጭ ይዞ ግራና ቀኝ ምራቅ እስኪዝረከረክ የሚስም የእውነት ፍቅር ያለው ህዝብ ከሱ መወለድ እኔ ያኮራኛል። እውነቴን ነው የምላችሁ። ድህነት ምንም አይደለም እና በቂምና በጥላቻ እዚህ ደረጃ ደርሰናል። ሰሞኑን አንድ ቦታ እንደዚሁ ጠርተውኝ የተናገርኩትና ወደፊት ሊያስኬደን ይችላል ብዬ የማስበው ነገር በጠቅላላ ለሀገራችን እዚህ ደረጃ ላይ መድረስ ምክንያት መስሎ የሚታየኝ የፖለቲካ ባህላችን ነው። ይህ ባህላችን መቻቻል የሚባል የለውም። በሀሳብ ያልተስማማውን ጠላት አድርገን ከእሱ ጋርም አልበላም፣ እሱ ያለበት ቤትም አልገባም፣ እንዲህ እያልን ይኖር ነው። ይህን መለወጥ አለብን።